ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ ክቡር ኢማኑኤል ማክሮን የፈረንሳይ ሪፑብሊክ ፕሬዚደንት፣ ክቡራን የሁለቱ ሀገራት ከፍተኛ የመንግስት ባለስልጣናትና ሚዲያ፣ እንኳን ደህና መጣችሁ። ሁለቱ ሀገራት በተለይ ከ17ኛው ክፍለ ዘመን አንስቶ የፍጹም የወዳጅነት መንፈስ የጀመሩት ግንኙነት በማጠናከር ወደ ላቀ ደረጃ የሚያሸጋግር ስምምነቶችን እንደሚፈጽሙ አሳውቃለሁ። የመጀመሪያው ስምምነት ከኢፌዴሪ መንግስት በኩል ክብርት ወይዘሮ አይሻ መሐመድ የኢፌዴሪ ሀገር መከላከያ ሚኒስቴር ሚኒስትርና ከፈረንሳይ መንግስት በኩል ክብርት ፍሎረንስ ፓርሊ የፈረንሳይ ሪፑብሊክ የመከላከያ ሚኒስቴር ሚኒስትር በመከላከያ ስልጣን አቅም ግንባታና ስትራቴጂያዊ የልምድ ልውውጥና የሚያካትተውን የትብብር ስምምነት
እንዴት አመሻችሁ? የተከበሩ ፕሬዝዳንት ኢማኑኤል ማክሮን የፈረንሳይ ፕሬዝዳንት ባደረግንላቸው ግብዣ መሰረት ኢትዮጵያን ለመጀመሪያ ጊዜ ለመጎብኘት መጥተዋል። በቆይታችንም በፈረንሳይ የተስማማንበትን ዋና ዋና የትብብር መስክ ወደ ተግባር ለመቀየር የሚያስችሉ የፊርማ ስነ ስርዓት ተካሂደዋል። ከነዚህ ውስጥ አንደኛው የላሊበላ ውቅር አብያተ ክርስቲያናት ላይ የደረሰውን ችግር ለመቅረፍ የሚያስችል የሙያ እና የገንዘብ ድጋፍ ማድረግ ነው። በዚህ ረገድ ፕሬዝዳንት ማክሮን በጣም ከፍተኛ ፍላጎት አላቸው። በኢትዮጵያ ታሪክ፣ በኢትዮጵያ ጥንታዊ ስልጣኔ አክብሮትና አድናቆት ያላቸውና ያንም ወደነበረበት ለመመለስ ለመጠበቅ በሚደረግ ጥረት ሁሉ የበኩላቸውን አስተዋጽኦ ለማድረግ ከፍተኛ ፍላጎት እንዳላቸው አሳይተዋል። ለዚህም የኢፌዴሪ መንግስት ምስጋና ያቀርብላቸዋል። በተጨማሪም በቀጠናችን ባለው ሁኔታ ኢትዮጵያ ጠንካራ የመከላከያ ኃይል መገንባት ትፈልጋለች። በተለይም በአየር ኃይልና በባህር ኃይል ረገድ ከፈረንሳይ መንግስት ጋር ተባብረን ጠንካራ አየር ኃይል፣ ጠንካራ ባህር ኃይል ለመገንባት ላለው ፍላጎት ፕሬዝዳንት ማክሮን በሁሉም መስክ ድጋፍ ለማድረግ እና ከኛ መከላከያ ሚኒስትር ጋር ለመስራት የትብብር ስምምነት ተፈራርመናል። ይሄም ከአውሮፓ ሀገራት ጋር ከምናደርገው ጉልህ የሁለትዮሽ ግንኙነት እንደ አንዱ ሊወሰድ ይችላል። ሶስተኛው የኢንቨስትመንት ትብብር ነው። በኢንቨስትመንት ትብብር በርካታ የፈረንሳይ ኢንቨስተሮች ኢትዮጵያ መጥተው ኢንቨስት እንዲያደርጉ፣ አዳዲስ እውቀት፣ አዳዲስ ሀብት እንዲያመጡ፣ ዋናው የስራ አጥነት ችግር ለመቅረፍ የሚያስችል ድጋፍ የሚያደርገው ኢንቨስትመንት በመሆኑ በዚያ ረገድ ብዙ ባለሀብቶችን ለማሳመንና ወደ ኢትዮጵያ ለማምጣት ፍላጎት እንዳላቸው በተደጋጋሚ ገልጸዋል። ብዙ ባለሀብቶችም ይዘው መጥተዋል። በእነዚህ ሁሉ እና በሌሎች ትብብሮች በኢትዮጵያና በፈረንሳይ መካከል ከ100 ዓመት በፊት የነበረውን የሁለትዮሽ ግንኙነት መልሰን ማደስ የምንችልበትና ጠንካራ ግንኙነት የምንፈጥርበት ጉዳዮች ላይ መክረናል። ውሏችን በጣም ጥሩ ነበር። ፕሬዚዳንት ማክሮን በቅርቡ ኢትዮጵያ ውስጥ የተፈጠረው ሁኔታ የሚቀየርበትና ሰላም የፈጠረበት ሁኔታ ላይ በሁሉም መስክ ማገዝ ይፈልጋሉ። የገጠመንን ሀዘን ተጋርተው ከፍተኛ የማጽናኛ ቃላት ተናግረዋል። ለዚህም እጅግ አድርገን እናመሰግናለን። በጣም የቅርብ ወዳጅ ሀገር መሪ በመሆኑ ወደ ኢትዮጵያ እንኳን በሰላም መጡ። ኢትዮጵያ ጥንታዊት ታሪካዊት ሀገር ናት። ፈረንሳይን አብዝታ የምትወድ ሀገር ናት። በጋራ ለዓለም ሰላም፣ ለዓለም ልማት እንደምንሰራ ያለኝን እምነት እገልጻለሁ። እንኳን ደህና መጡ።
Merci beaucoup, Monsieur le Premier ministre. Merci pour vos mots et
ጠቅላይ ሚኒስትር በጣም አመሰግናለሁ።
pour votre accueil dans votre magnifique pays. Et permettez-moi en effet d'avoir, avant toute chose, un mot de
እንዲፈቀድልኝ መጀመር የሚፈልገው ንግግሬን የማጽናኛ ቃላትን በማካፈል ነው። በቅርቡ በተከሰተው እሁድ በተከሰተው በኢትዮጵያ አየር መንገድ በረራ መከስከስ በጣም እናዝናለን።
ቤተሰብ ያጡትንም እናጽናናለን። የተከበሩ ጠቅላይ ሚኒስትር፣ እኔም አብረኝ የመጡት እዚህ ታሪካዊ ቤተ መንግስት አጼ ምኒልክ መኖሪያ ቤት በተለይ ኢትዮጵያን የመሰለ ጥንታዊ ስልጣኔና ታሪካዊ
Et au fond, nous sommes ici dans un pays
እዚህ ያለንበት ሀገር ኢትዮጵያ እህት ሀገር ብለን ነው የምንገምተው። አብረን እስካሁን የነበረውን ጓደኝነትና ቅርበት ለመቀጠልና ለማጠናከር
une fierté unique.
ኢትዮጵያ እንደሚታወቀው በስልጣኔውም፣ በፊደሉም፣ በታሪኩም ከአፍሪካ ምርጥ እና ልዩ የሆነ ሀገር ነው። ያልተገዛ ሀገር ነው። ያን ኢትዮጵያ የዛሬን ኢትዮጵያ ለማመሳሰል ጥረት እየተካሄደ ነው። ለዚህ ነው በበኩሌ በቅርቡ ክቡር ጠቅላይ ሚኒስትር መጥተው ሳለ ፓሪስ የተስማማንበት፣ አሁንም ደግመዋለሁ፣ ፈረንሳይ ኢትዮጵያን በመተባበር የምንተባበርበትም አንደኛ ጥበቃና እንክብካቤን ቅርስን በተመለከተ ይህ ቅርስ የኢትዮጵያ ታሪክ አጋር ብቻ ሳይሆን የጥንት ዘመን ስልጣኔ ምልክትና የሀገራችሁን ምልክትና መለያ ሲሆን ከፈረንሳይም ጋር የሚያቀራርበን አንዱ መስክ ይሆናል። ላሊበላ ባየነው ከቦታው ውበት በላይ እነዚህ በጣም ድንቅ ውቅር ቤተክርስቲያናት ልዩ የሆኑ ስራዎች ናቸው እና የኢትዮጵያን ቤተክርስቲያን ምልክት ናቸው። ከዚህ በላይ የተመለከትነው እዛ አማኝ ሕዝብ እንዳለ፣ በጣም መንፈሳዊ ነዋሪዎች እንዳሉ ነው እና ይህ ግንዛቤ ነው ያመጣን ወደዚህ የስምምነት ትብብር። እስካሁን የነበረን አብዛኛው ምርምር ላይ ነበር፣ አርኪኦሎጂ ላይ ነበር። ከ20 ዓመት በላይ የነበሩ ትብብር ናቸው። ዛሬ ፈረንሳይ የሚፈልገው ተጨማሪ ሙያና እውቀትን ለማካፈል፣ ይህንን ቅርሶች ለመጠበቅና ለመንከባከብ ከኢትዮጵያ መንግስት ጋር ሆኖ በተለይ ከቤተ ክርስቲያናት ጋር። ላሊበላ በነበርኩ ጊዜ የነበረውን ኩራትና የኛነት ስሜቱን በጣም ጠንካራ እንደነበር ተገንዝቤያለሁ። ላሊበላ እስካሁን በጥንት ታሪክ ብቻ ሳይሆን ዛሬም የሚቀጥል እና በዕለታዊ ነዋሪዎቹ መንፈሳዊ ኑሯቸውን የሚከታተሉበት ነው። ይህ
Que nous puissions avoir ce travail
የገንዘብ እና የቴክኒክ ትብብር እስከነ ባለሙያዎች መላክ፣ የአርኪኦሎጂ ስራም ይኖራል። ይሄ ትብብርም አንድ የተመረጠ ቦታ ላሊበላ ውስጥ አለ፣ የተወሰነ ቦታ አለ፣ የምንጀምርበት ይሆናል። ከዛም አልፎ ፈረንሳይ ኢትዮጵያን በአጠቃላይ ቅርስን በተመለከተ ብሔራዊ ሙዚየምም ሆነ ወይንም የቀድሞ ቤተ መንግስት፣ የቀድሞ አፄ ኃይለ ሥላሴ መኖሪያ የነበረው፣ አሁን ክብርት ፕሬዚደንት ሳህለወርቅ ዘውዴ ዛሬ ማታ እራት የሚጋብዙብን ቦታ ማለት ነው። ይህ አጋርነት ለእኔ በጣም ትልቅ ቦታ ይይዛል። ምልክቱም ኢትዮጵያ የሚፈልገውን እና የሁለቱም ሀገሮች ግንኙነትና ቅርበትን ያመለክታል። ለወደፊት የሚጠብቁን የተለያዩ ዘርፎች ይጠብቁናል። በተለይ ደህንነትና መከላከያን በተመለከተ አሁን ከተፈረሙት ለየት ካሉ የጋራ ስምምነት ሰነድ ነው። የተጠናከረ ትብብርን በመከላከያ በተመለከተ እና ፈረንሳይ መጥተው ሳለ በጠየቁን የባህር ኃይልን የማጠናከር ይመለከታል። ይሄ ትብብር ወደ አየር ኃይል ማጠናከርም ጦር ኃይልን የማጠናከርም ይደርሳል። በስልጠናም ሆነ በማቴሪያል እርዳታ ለኛ በጣም ትልቅ ቦታ የምንሰጠው ነው። የኛ ጦር ኃይሎች በጋራ አብረው እንዲሰሩ የሚፈለግ ነገር ነው።
ምክንያቱ የኢትዮጵያን ሚና በጣም እናከብረዋለን። በዚህ ምስራቅ አፍሪካ ባለው ሚና የሰላም ማስፈን እና ሽብርተኝነትን የመከላከል ሚና መጠናከር ስላለበት ነው። እና ከመጡ እርስዎት ክቡር ጠቅላይ ሚኒስትር በጣም ተደናቂ ሂደት ነው እየታየው፣ እናደንቆታለን። እና የእኛ ትብብር ሁለታዊ ብቻ ሳይሆን የሚሰማና የሚታወቀን ያለው የምንስማማው ከአንድ ሀገርና ከአንድ የሀገር መሪ እኛ ሀሳባችንን የሚካፈል አንድ አይነት ራዕይ ካለው ሰው ጋር ነው። የእኛ ትብብር ታላቅ ቦታ የያዘ ነው። ለወደፊቱ ለጠየቃችሁን እና ላሳያችሁን እምነትና ክብር እናመሰግናለን። የእርስዎን ራዕይ ተከትለን በተጠየቅነው መሰረት ታሪካችንን አክብረን የጥንት ጓደኝነት የሁለቱም ሀገራት ጓደኝነትን አክብረን ለወደፊት ሩቅ ለመቀጠል በዘላቂ መንገድ እንፈልጋለን። ኢኮኖሚን በተመለከተ አንድ አዲስ ምዕራፍ እየገለጥን ነው። የፈረንሳይ ልማት ኤጀንሲ 85 ሚሊዮን ዩሮ እርዳታ በብድር መልኩና 15 ሚሊዮን ዩሮ የታሰቡትን ለውጦችን ለመደገፍ ወስኗል። የኢትዮጵያን ኢኮኖሚ ሜዳ ለማስፋት ወደ ግል ይዞታ የተወሰኑ ዘርፎችን ለማዞር አስበዋል እና በአጠቃላይ ኢንቨስትመንትን የሚስብ አሰራር ወደዚህ አይነት አሰራር ለመቀየር ወስነዋል። ስለዚህ ይህ አዲስ ትራንስፎርሜሽን የእኛን ትብብርና ድጋፍ ይጠይቃል ብለን እናምናለን። ከዛም ባሻገር ፈረንሳይ በተቻላት መጠን ኢንቨስትመንት፣ foreign direct investment ን በተመለከተ የፈረንሳይ ታላቅ ኩባንያዎች እርስዎ በጠየቁኝ መሰረት መጥተው ሳለ የተወሰኑ እውቅና ያላቸው ኩባንያዎች ተጋብዘው ከኔ ጋር የመጡ አሉ። ኦራንጅ፣ ቦሎሬ፣ ቢጃይ ካስቴል፣ ሌሎችም አሉ። በቅርብ መጥተው ኢትዮጵያ ስራ የጀመሩ ለምሳሌ በቢራን በተመለከተ ቡርማልትና ሱፍሌ ስራ ጀምረው ታላቅ ኢንቨስትመንት አምጥተው የግብርናን ትራንስፎርሜሽን ለመደገፍ ያሰቡ አሉ። ተጨማሪ ገና የምጠቅሳቸው ካናል ፕሉስ፣ ለጋርዳር ትራቭል ሪቴል፣ አሪያን ኤስፓስ የተመሳሰሉትን ይቀጥላሉ። የፈረንሳይ ኢንቨስትመንት ፋንድ ሜሪዲያን 500 ሚሊዮን ዩሮ ያህል ለ geothermal energy invest ለማድረግ ዝግጁ ነው። ይህ ታሪካዊ አቀባበል እና አካሄድ በጣም አስደስቶኛል እና እነዚህ ኩባንያዎች እስካሁን በተቻላቸው መጠንና አቅም እርስዎ የጀመሩትን ለውጥ ለመደገፍና የኢትዮጵያን አዲስ ታሪክ ለመጀመር ዝግጁ ነን። ክቡር ጠቅላይ ሚኒስትር፣ የዩኒቨርሲቲ ትብብር እንዳለን የታወቀ ነው። የፈረንሳይ ቋንቋን የማጠናከር አንዱ ምሳሌ ነው። ይህ በተለይ በግል ብዙ ቦታ የምሰጠው፣ ከፍተኛ ቦታ የምሰጠው ትብብር ነው እና እንዲያውቁልኝ የምፈልገው ክቡር ጠቅላይ ሚኒስትር በቅርብ ፓሪስ መጥተው አሁን ጋብዘውኝ ዛሬ መምጣት መቻሌ አብረውኝ ከመጡት የመንግስትና የኩባንያዎች representative ኦች መድገም የምፈልገው የፈረንሳይ ሙሉ ድጋፍ እንዳለት፣ ለኢኮኖሚ ያሉት ራዕይን እንደምንደግፍ እና በተለይ ለሰላም ማስፈን የሚጫወቱትን ሚና እንደግፋለን። አመሰግናለሁ።
በቅርቡ የ World Justice Project የሚባለው ያወጣው ሪፖርት የሚያሳየው ኢትዮጵያ የሕግ የበላይነትን በማስከበር ረገድ ከ126 ሀገራት 118ኛ ደረጃ ላይ ያስቀምጧታል እና መሻሻል አላሳየችም የሚል ይዘት ያለው ነው። በዚህ ላይ አሁን የሽግግር ወቅት እንደመሆኑ መጠን መንግስት ምን የተለየ ትኩረት ሰጥቶ ይሰራል፣ በተለይ እዚህም እዛም የሚስተዋሉ ግጭቶችን ለመቅረፍ የሚል ነው። አመሰግናለሁ።
ሕግ የበላይነት ማክበር አንድ ሀገር እንደ ሀገር ለመቆም ከፍተኛ ሚና የሚጫወት፣ ሀገር ነው ለመቀጠልም ሕግን ማክበርና በሕግ ስር መኖር የግድ ይላል። እንደ ኢትዮጵያ አይነት የጥንት ስልጣኔ ያላትና የሕግን የበላይነት ዋጋ የምታውቅ ሀገር በፍጥነት ሕግን ለማክበር የሚያስችል attitude፣ ሕግን ለማስከበር የሚችል ተቋማት መገንባት ያስፈልጋል። ኢትዮጵያ ውስጥ የሕግ የበላይነት ከጊዜ ወደ ጊዜ እየተዳከመ የመጣበት ምክንያት በሰለጠነው ዓለም፣ በምዕራቡ ዓለም አንድ ትራፊክ ፖሊስ ወይም አንድ ፖሊስ አንድን ተጠርጣሪ ሰው ሊያነጋግር ቢፈልግ ተጠርጣሪው ሰው እጁን ከፍ ከማድረግ ውጭ ቢያንቀሳቅስና የተለየ ምልክት ቢያሳይ automatically police officer ኡ መግደል መብት አለው። እኛ ጋር አንቆት እንኳን ፖሊሱን react ማድረግ ከጀመረ ያው ታውቁታላችሁ። ይሄ የሆነበት ዋናው ምክንያት ባለፉት ዓመታት የጸጥታ አስከባሪ አካላት በሚፈጠሩ ግጭቶች aggressively ህዝብ ላይ በመተኮስ ግድያ ይፈጸም ስለነበረ ያንን ተቃርኖ በተቋማቱና በህዝብ መካከል ያለው ተቃርኖ እየፈታን ለመሄድ በተወሰነ ደረጃ ለዘብ ያለ እና የህዝብን የቆየ grievance፣ የቆየ ብስጭት የሚያወጣ አካሄድ መከተል ያስፈልጋል። ዝም ብለን ኮሽ ባለ ቁጥር ህግ ስለሚፈቅድ ብለን ብናስር ብንቀጣ ተመልሰን የምንፈልገውን ዲሞክራሲ ልንገነባ ስለማንችል አሁን ብዙዎች ብስጭታቸውን፣ ቂማቸውን፣ ንዴታቸውን የሚያወጡበት ጊዜ ስለሆነ መንግስት አብዛኛውን ነገር በትዕግስት የሚያይበት ሁኔታ አለ። ከዚሁ ጎን ለጎን የ law enforcement agencies ማጠናከር፣ ተቋማዊ ግንባታ፣ ቅድም ፕሬዚደንት ማክሮን እንደገለጹት መከላከያን ጨምሮ እንዲሁም የፍትህ ስርዓቱ ሪፎርም አበክረን እየሰራንበት ያለን ሲሆን ሰዎች በጋራ ኢትዮጵያ በምትባል ሀገር ስር መኖር ከፈለጉ ለራሳቸው ወይም ለቡድናቸው የሚያስቡትን መብት ሌሎች ማክበር እንደሚገባ ካላሰቡ በ group thinking መጋጨት አይቀርም። ስንጋጭ ደግሞ የህግ አስከባሪ አካል የግድ ወደ መሀል ይገባል። ማንም ሰው ወጥቶ ተሰልፎ ተቃውሞ ማሰማት መለማመድ አለበት። ተቃውሞ ስንሰማ መደንገጥ የለብንም። ከተቃወመ በኋላ ግን ድንጋይ በማንሳት መኪና ሰብራለሁ፣ ቤት ሰብራለሁ፣ ወይ ሌላውን ሰው አጠቃለሁ የሚል ፍላጎት ግን እየተደጋገመ ከሄደ ያው ሪፎርም ወደ anarchy ይቀይረዋል። ምንም ጥርጥር የለውም። መንግስት ነገሮች በመስመር እየለቀቁ ከሄዱ ወደ መጥፎ ነገር ሊሄዳል። እንደዛ እንዳይሄድ በከፍተኛ ትዕግስት ነገር እያየን ያለንበት ሁኔታ ዴሞክራሲ ለኢትዮጵያ ያስፈልጋል የሚል እምነት ስላለ ነው። ደረጃውን በሚመለከት ፕሬዚዳንት ማክሮን እዚህ አጠገቤ ስላሉ በዛው ማንሳት የምፈልገው የአውሮፓ ተቋማት ብዙ የደረጃ ምደባ ያወጣሉ። ለምሳሌ በቅርቡ የ money laundering ን በሚመለከት ኢትዮጵያን አካተው አውጥተዋል። ይሄ በብዙ መልኩ ተቀባይነት የለውም። የኢትዮጵያ ፋይናንስ ለ terrorist finance ላለማድረግ በከፍተኛ ስራ ሪፎርሙ እየሰራ ይገኛል። በአንጻሩ እጠብቅ የነበረው ከዛ ጥናት የአፍሪካ ሀገራት ባለስልጣናት በግፍ ከህዝባቸው የሚዘርፏቸው ሀብቶች ወደ አውሮፓ ይሄዳሉ። የአውሮፓ ባንኮች ካለምንም ችግር የአፍሪካን ሀብት ተቀብለው እያስቀመጡ እኛን money laundering ይካሄድባቸዋል የሚል ደረጃ ሲያወጡ ሳይ ይገርመኛል። ይሄን ለ EU ኃላፊዎች ያነሳው ቢሆንም እርስዎ በቅርቡ ለ EU እንደሚወዳደሩ ስለማቅ እንደሚያሸንፉም ተስፋ ስለማደርግ የአውሮፓ ህብረት ከአፍሪካ ጋር ያለው communication የአቻ communication እንዲሆን እንዲሰሩ ጠይቃለሁ። የጥናት ተቋማት ተነስተው የአፍሪካን rate በማሳነስ ብቻ ሳይሆን ኃላፊነት ተወጥተናል ወይ የሚለውን ነገር ማሰብ ይኖርባቸዋል። በተለይ ከፍተኛ corrupted ባለስልጣናት ብዙ ሀብት፣ በቢሊዮን የሚቆጠር ሀብት አውሮፓ ውስጥ አስቀምጠዋል። ይህንን ሀብት በልማት ወደ አፍሪካ ቢመለስ አሁን አፍሪካ ውስጥ ያለውን ችግር ስለሚፈታ በእንደዚህ ጉዳይ ውስጥ ጠንካራ futuristic visionary አመራር ስለሆኑ እርስዎም በአውሮፓ ውስጥ ሚናውን በመጫወት የአፍሪካ ሀብት ወደ አፍሪካ እንዲመለስ፣ የአፍሪካ ተቋማት እንዲጠናከሩ እንዲያግዙን በዚሁ አጋጣሚ ጥሪ አቀርባለሁ። ያ እንደሚያደርጉም ሙሉ እምነት በእርስዎ ላይ እንዳለኝ ልገልጽ እፈልጋለሁ። በኢትዮጵያና በፈረንሳይ መካከል የምንፈጥረው ወዳጅነት የአጭር ጊዜ አይደለም፣ hit and run አይደለም፣ strategic ነው። በታሪካችን ከፈረንሳይ ጋር የነበረን ወዳጅነት ለምሳሌ ከአዲስ አበባ ጅቡቲ የነበረው railway ብንወስድ ለ100 ዓመት ያገለገለ ነው። አሁን ከፈረንሳይ መንግስት ጋር በተለይ ፕሬዚዳንት ማክሮን ጋር አብረን ልንሰራ የምንፈልገው ለ100 ዓመት 200 ዓመት የሚዘልቅ ነገር እንጂ የአጭር ጊዜ ፍላጎት እንዳልሆነ መገንዘብ ያስፈልጋል። ከዚህ አንጻር ፈረንሳይ በታሪኳ ከናፖሊዮን ዘመን ጀምሮ የምትታወቀው ጠንካራ army ያላት ሀገር ናት። አሁንም በአውሮፓ ጠንካራ army ካላቸው ሀገራት አንዱ ፈረንሳይ ነው። ፈረንሳይ ለአውሮፓ ብቻ ሳይሆን አሁን ላደጉ በኤዥያ የሚገኙ ሀገራትም strategic የሆነ አጋርነት ፈጥራ የብዙ ሀገራትን መከላከያ ተቋማት ማጠናከሯ እኛም እናውቃለን፣ እናንተም ታውቃላችሁ። በዚሁ መሰረት ለጊዜው በአየር ኃይልና ባህር ኃይል እንጀምራለን እንጂ ከፈረንሳይ ጋር ያለው ወዳጅነት እስከ ኒውክለር ማብላያ ወይም nuclear reactor ድረስ የሚሄድ ይሆናል። Strategic ወዳጅነት ከፈረንሳይ ጋር በመፍጠር ለሁለቱም ዓለም የሚጠቅሙ ጠንካራ የትብብር መንፈስ ነው በመካከላችን ያለው። ይሄ የሆነበት ምክንያት ፈረንሳይ የምትታወቀው አንዱ አሸባሪዎችን በመዋጋት ነው በዓለም አቀፍ ደረጃ። ኢትዮጵያ በአፍሪካ ጸረ ሽብር ትግል በማድረግ የምትታወቅ አገር ናት። በሰላም ማስከበር በአፍሪካ ስመጥር የሆነ መከላከያ ነው ያለን። ይህ መከላከያ እንደ ፈረንሳይ ካለ disciplined መከላከያ ጋር በጋራ ሆኖ ስልጠና፣ የትጥቅ እና አጠቃላይ የአቅም ግንባታ ስራ ቢሰራ ለአፍሪካም ለአውሮፓም ይጠቅማል ብለን እናስባለን። እኔ በግሌ የሩዋንዳ ሰላም አስከባሪ ሆኜ በተሳተፍኩበት ጊዜ የፈረንሳይ ጦር በተለይ በሎጂስቲክስ አንጻር ከፍተኛ ድጋፍ ያደርግ ነበር። በዚያም የሰላም ማስከበር ተሳትፎ ምን ያክል ጠንካራ ወታደራዊ ቁመና እንዳለው ስለማቅ ከእሳቸው ጋር ባለን ንግግር መከላከያችን ለማዘመን ከፕሬዝዳንት ማክሮን ጋር፣ ከፈረንሳይ ሀገር ጋር ጠንካራ የሆነ ግንኙነት ፈጥረን መስራት የምንፈልግ መሆኑን፣ የአጭር ጊዜ ጉዳይ አለመሆኑን እና ረዘም ያለ ርቀት የሚሄድ መሆኑን፣ በሌሎች ሀገራት ፈረንሳይን የእኛን መከላከያ በማጠናከር ብለው እንደሚያመሰግኑት ከጥቂት ዓመታት በኋላም ኢትዮጵያም እርስዎንና ሀገሮን፣ አየር ኃይላችንን፣ ባህር ኃይላችንን እንዲሁም የኒኩለር ማብላያችንን በመጀመር ፈረንሳይ ያላት ሚና በታሪክ ውስጥ የሚዘከር እንደሚሆን ጥርጥር የለኝም። የሰሞኑን የገጠመን አደጋ አስመልክቶ ያ ሁላችሁም እንደምታውቁት የኢትዮጵያ አየር መንገድ ትልቁ የአየር መንገድ ነው በአፍሪካ። በጣም ብዙ destination በመሄድ የሚታወቅ፣ እጅግ ትሁት የሆኑ አገልጋዮች፣ አብራሪዎች ያሉት፣ ከፍተኛ የጥገና አቅም ያለው፣ የብዙ አፍሪካ ሀገራትን የሚያሰለጥን፣ የሚያስተባብር፣ ንቁና ጀግና የሆኑ ሰራተኞች ያሉት ተቋም ነው። የደረሰበት አደጋ እጅግ ከፍተኛ ሐዘን በኢትዮጵያውያን ላይ አድርሷል። በዚህ አውሮፕላን ከ33 ሀገር ያላነሱ ዜጎች አሉበት። ቢያንስ 33 ሀገር የዚህ ጥቃት ሰለባ ሆኗል። ይህንን ጉዳይ በዝርዝር ማጥናትና ጉዳዩን ማወቅ፣ መፍትሄውም ለእኛ ብቻ ሳይሆን ለሌላው ዓለም እንዲሆን ማድረግ ከሁላችን የሚጠበቅ ይሆናል። አሁን የእኛ technical team ከተለያዩ ሀገራት ጋር በመተባበር ዝርዝር ጥናት እያካሄደ ይገኛል። ሀዘኑ ጥልቅ ነው። በተለይ ደግሞ ቤተሰቦች በጣም ተጎድተዋል። ለሁሉም የኢትዮጵያ መንግስት መጽናናት ይመኛል። ፕሬዝዳንት ማክሮን በነበረን ቆይታ በተደጋጋሚ አጽናኝ ቃል ተናግረዋል። ለዚህም በራሴና በኢትዮጵያ ሕዝብ ስም ላመሰግነው እፈልጋለሁ። እንደዚህ አይነት አደጋ ሲያጋጥም ልብ ይሰብራል። ግን እኛ ኢትዮጵያውያን ከእንደዚህ አይነት ስብራት ራሳችንን ጠግነን መውጣት እናቅበታለን። ይህንም አደጋ ተቋቁመን መሰል አደጋ እንዳያጋጥም፣ በእኛም በሌሎችም እንዳይደርስ በሚያደርግ ሁኔታ ተምረን እንደምናልፍበት ሙሉ እምነት አለኝ። አሁን ላጋጠመው ግን ለጊዜው ያለው ድባብ እሳቸውን ጠይቁት ይሆናል። አመሰግናለሁ።